ሰላም ጤና ይስጥልን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን ወቅታዊ መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። አየር ኃይል የሀገር ኩራት የሕዝብ አለኝታ መሆን እንዲችል ተደርጎ ተገንብቷል ሲሉ ሌተናል ጀነራል ይልማ መርዳሳ ገለጹ። የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በመከላከያ አዛዥነትና ስታፍ ኮሌጅ ከ15ኛ ዙር መደበኛ ተማሪ ከፍተኛ መኮንኖች ጋር ተወያይተዋል። ዋና አዛዡ ለከፍተኛ መኮንኖቹ ባደረጉት ገለጻ ተቋሙ የአመራሮችን አቅም የሚያጎለብቱ በርካታ ተግባራት እያከናወነ እንደሚገኝ ጠቅሰው በዚህም ብቃትና ጥራት ያላቸውን ተተኪ ወታደራዊ አመራሮች እያፈራ እንደሚገኝም አብራርተዋል። አየር ኃይል የሀገር ኩራት የሕዝብ አለኝታ መሆን እንዲችል ተደርጎ መገንባቱን ያስታወቁት ሌተናል ጀነራል ይልማ መርዳሳ በቀጣይም ተቋሙን ከአፍሪካ አየር ኃይሎች ቀዳሚ ለማድረግ በከፍተኛ ንቅናቄ እየተሰራ እንደሚገኝ ጠቅሰው ለዚህም የአመራሮች ሚና የጎላ መሆኑን ተናግረዋል። የመከላከያ አዛዥነትና ስታፍ ኮሌጅ አዛዥ ብርጋዴር ጀነራል ሙሉጌታ አምባቸው በበኩላቸው ኮሌጁ የመከላከያን የተማረ የሰው ኃይል ፍላጎት መሰረት በማድረግ በርካታ አመራሮችን በማስተማር የሰራዊቱን ግዳጅ የመፈጸም አቅም እያጠናከረ ይገኛል ብለዋል። ከፍተኛ መኮንኖቹ የአየር ኃይሉን የለውጥ ጉዞና አሁናዊ ወታደራዊ ቁመና እንዲሁም የቴክኖሎጂ አቅሙን ተዘዋውሮ የተመለከቱ ሲሆን በዚህም ተቋሙ በሰው ኃይል አቅም ግንባታ፣ ትጥቆችን በማዘመንና በማሻሻል፣ በውጊያ መሰረተ ልማት ግንባታና ምቹ የስራ አካባቢን በመፍጠር ረገድ አመርቂ ስኬቶችን ማስመዝገብ መቻሉንም አመራሮቹ ገልጸዋል። የኢፌዴሪ አየር ኃይል ለመቄዶንያ አረጋውያን መርጃ ማዕከል ከ2 ሚሊዮን ብር በላይ ድጋፍ አደረገ። አየር ኃይሉ በዋና አዛዡ ሀሳብ አመንጪነት፣ በክፍሉ የሴቶችና ማህበራዊ ጉዳይ አስተባባሪነት እንዲሁም የተቋሙ ጀኔራል መኮንኖች አመራሮችና በአባላቱ የነቃ ተሳትፎ ነው ግምቱ ከ2 ሚሊዮን ብር በላይ የሆነ የተለያዩ አልባሳት፣ ቁሳቁሶችና የምግብ እህል አይነቶችን ጨምሮ ማዕድ የማጋራት ድጋፎችን ያከናወነው። የአየር ኃይል አዛዥ ሌተናል ጀኔራል ይልማ መርዳሳን ጨምሮ ከክፍሉ የተውጣጡ አመራርና አባላቱ የመቄዶንያ አረጋውያን መርጃ ማዕከሉን ተዘዋውረው ጎብኝተዋል። ሌተናል ጀነራል ይልማ መርዳሳ ሰራዊታችን የሕዝብን ሰላምና ደህንነት የሚጠብቅና ካለው ላይ በማካፈል ህዝባዊ ሰራዊት መሆኑን እያረጋገጠ የመጣ ነውና የአየር ኃይሉ አባላት ዛሬ በነበረው የመቄዶንያ በጎ አድራጎት ድርጅት ጉብኝት ድጋፍና ማዕድ የማጋራት ተግባር ምስጋና አቅርበዋል። በቀጣይነትም መርጃ ማዕከሉን ይበልጥ ለማገዝ በገቢ ማሰባሰብ ሂደት ሰራዊቱ ባለበት ቦታ ሁሉ በማስተባበር ወደፊት በጋራ ለመስራት ዝግጁ መሆናቸውን ተናግረዋል። የመቄዶንያ መርጃ ማዕከሉ መስራች ዶክተር ቢንያም በለጠ አየር ኃይሉ ላደረገው ድጋፍ ሰራዊቱ ላሳየው ወገንተኝነት በመርጃ ማዕከሉ ስም ምስጋና አቅርበዋል። አየር ኃይሉ ከተሰጠው ሀገራዊ ተልዕኮ ባሻገር ለመቄዶንያ በጎ አድራጎት መርጃ ያደረገው በአይነት ልዩ የሆነው ድጋፍ የመጀመሪያ አለመሆኑን ጠቅሰው ሰራዊታችን የወገን ደራሽነቱን ያረጋገጠበት ተግባር በመሆኑ በመርጃ ማዕከሉ በርካታ ድጋፍ ፈላጊ ዜጎች በመኖራቸው ሁሉም ኢትዮጵያዊ ድጋፉን ሊያደርግ ይገባል ሲሉም የኢፌዴሪ አየር ኃይል ሴቶችና ማህበራዊ ጉዳይ ኃላፊ ኮሎኔል ሀገሬ ዘመነ ተናግረዋል። የተቋሙን የሰው ኃይል ፍላጎት ማዕከል ያደረገ ውጤታማ ስራ እየተሰራ መሆኑን ሌተናል ጀነራል ሀጫሉ ሸለመ ተናገሩ። የመከላከያ ሰው ሀብት አመራር ዋና መምሪያ የተቋሙን የሰው ኃይል ፍላጎት ማዕከል እያደረገ ውጤታማ ስራ እያከናወነ መሆኑን በየደረጃው ካሉ የሰው ሀብት አመራሮች ጋር በተካሄደው ውይይት ተገልጿል። የመከላከያ ሰው ሀብት አመራር ዋና መምሪያ ኃላፊ ሌተናል ጀነራል ሀጫሉ ሸለመ ዋና መምሪያው በተሰጠው ተልዕኮ መሰረት የተቋሙን የሰው ኃይል ፍላጎት ማዕከል አድርጎ የሰራዊቱን አስተዳደራዊ መብት ለማሟላት የሰራቸው በርካታ ተግባራት ውጤታማ ናቸው ሲሉም ገልጸዋል። ቁጥሩ ቀላል የማይባል ግዳጅን በብቃት መወጣት የሚችል አዲስ ኃይል ወደ ተቋሙ እንዲቀላቀል በማድረግ የተሰሩ የምልመላ ስራዎች የሚበረታቱና ምልመላው ተጀምሮ እስኪጠናቀቅ እንዲሁም ምልምሉን ወደ ማሰልጠኛ ማዕከሉ ለማጓጓዝ የተሰራው የተቀናጀ ስራ በአስቸጋሪ ሁኔታ ውስጥ ሆነንም ቢሆን ውጤታማ ስራ መፈጸም እንደሚቻል የተገነዘብንበት ነው ሲሉም አብራርተዋል። በሌላ በኩል በክብር የሚሰናበቱ የሰራዊት አባላትና ለተተኪ ወራሾች አስተዳደራዊ መብትን ከማክበር አንጻር ጥሩ ስራ እንደተሰራም ተናግረዋል። ሌተናል ጀነራል አጫሉ ሰራዊቱ በሀገር ውስጥና በውጭ ሀገር ግዳጁን በጀግንነት ሲፈጽም ማግኘት የሚገባውን እንዲያገኝ ደንብና መመሪያን መሰረት ያደረገ የማዕረግ እድገት ስራ፣ የምደባ ዝውውር እንዲሁም ጥቅማ ጥቅምን በመከታተልና በማስከበር የተሰሩ ስራዎች የሚያኮሩ ናቸው ብለዋል። የዋና መምሪያው አባላት የተሰጣቸውን ኃላፊነት በብቃት ለመወጣት የሚያሳዩትን ፍላጎትና ተነሳሽነትን አጠናክረው እንዲቀጥሉም መመሪያ ሰጥተዋል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን አጫጭር መረጃዎቻችን እነኝህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። ላለው በያላችሁበት መልካም ጊዜን ተመኘው።